በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊው የሰንበተ ክርስቲያን መርሃ ግብራችን ነው። በዛሬው የሰንበተ ክርስቲያን መርሃ ግብር እንግዳ አድርጌ የማቀርባቸው እማሆይ ወለተ ሚካኤል ይባላሉ። እማሆይ ወለተ ሚካኤል በዋልድባ ዳልሻ ኪዳነ ምሕረት ማህበረ ደናግል የሴቶች አንድነት ገዳም ከ40 ዓመት በላይ ያገለገሉ እናት ናቸው። በተለይ በዚህ በአገልግሎት ሕይወታቸው በገዳሙ ቆይታቸው ነው ቃለ መጠይቅ የማደርግላቸው። እንግዳ አድርጌ እንዳቀርባቸው ስለፈቀዱልኝ እግዚአብሔር ይስጥልኝ፣ አመሰግናለሁ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እማሆይ በአሁኑ ወቅት በዋልድባ ዳልሻ ኪዳነ ምሕረት ማህበረ ደናግል አንድነት ገዳም ውስጥ በምን ዘርፍ እያገለገሉ ነው የሚገኙት?
በአሁኑ ወቅት እንኳን ያው አንዳንድ ችግር በገዳሙ በሚመጣበት ጊዜ ያው በተልእኮ ነው፣ በተልእኮ እወጣለሁ እንጂ በአሁኑ ወቅት በገዳሙ ውስጥ የማገለግለው እንትን የለኝም። አንዳንድ ጊዜ ያው እንደዚህ አንዳንድ ችግር ሲመጣ እንደዚሁ ወጥቼ እንትን እላለሁ።
እማሆይ በገዳሙ እንግዲህ ከ40 ዓመት በላይ ቆይተዋል፣ አገልግለዋል። እንደው ወደ ገዳሙ እንደው የገቡበት ጊዜ የገቡበት እድሜው እንደው ለመነሻ ያክል እንደው ቢያስታውሱ። 40 ዓመት ቀላል አይደለም በዛ ገዳም ማገልገልና ገዳሙንም እኔም አይቼዋለሁ። በረሃ ላይ ያለ ገዳም ነው። እንደው እሱም ቢያስታውሱ።
እድሜ 23 ዓመት ነበር። ያው ጊዜው 1975 ዓመተ ምህረት ነው።
እንዴት ነው እንደው ዋልድባን የመረጡት? እዛ ገዳሙ በረሃ ላይ ነው ያለው። ከዛ በፊት ስለ ገዳሙ የሚሰሙ ነበረ?
አይ እኔ ብቻ ገዳም ብዬ ነው እንጂ ስለ ቦታው ማውቀው ነገር የለኝም ነበረ። ግን ዝም ብዬ ገዳም ስል የገዳም አባቶችን አገኘው። ከዛ ወደ ገዳም ነገርኳቸውና ወሰዱኝ።
እንደው በወቅቱ ሲሄዱ ገዳም ውስጥ እንደደረሱ የነበረው አቀባበል፣ መቼም ከሌላ ሕይወት ወደ ገዳም ሲገባ ብዙ ለየት ያሉ ነገሮች አሉ። ዋልድባ ደግሞ እንደሚታወቀው በረሃማ ቦታ ላይ ያለ ገዳም ነውና እንደው እዛ ላይም እንደሚያስታውሱን የሚያጫውቱን።
የቦታውን ችግር ነገሩኝ። በፊትም ባገኘኋቸው ጊዜ ያው ችግሩን ነግረውኛል። በሽታ አለ፣ እንደገና ደግሞ ስራው አይቻልም ያለ ብለው ያለውን ችግር አስረድተው ነበረ። እና እንግዲህ ፈቃደ እግዚአብሔር ይሁንልኝ ብዬ ዝም ብዬ በቃ በጭካኔ ሄድኩ። ከዛም እነዛ ስሄድ እነሱ ያው ገዳሙ እናቶች አትችይውም፣ መከራው ብዙ ነው፣ አትችይውም ብዙ ብለው ብዙ ምክር ሰጡኝ። እንግዲህ እናንተን ያስቻለ አምላክ ያስችለኝ ብዬ ያው ዝም ብዬ ተቀመጡ። መከሩኝ። 7 ቀን ያው እስከ 7 ቀን ድረስ በምክር ቆይቻለሁ። ከዛ በኋላ ያው ከአንድነቱ ጸሎተ ማርያም ደግሞ ከአንድነቱ አስገቡኝ።
እማሆዬ እንደው ከአንድነቱ ገብተው እንግዲህ እንደገቡ ሁሉም የስራ ድርሻም ይሰጣል። እንደገና ዛሬ ለደረሱበት የገዳማዊ ሕይወት የ40 ዓመት ቆይታው መሰረቱ የጣሉት ያን ጊዜ ነውና እንደው ምን ላይ ነበር መጀመሪያ የተመደቡት?
ተግባር ቤት ነው የገባው። ተግባር ቤት ማለት እንጀራ መጋገር፣ ዳቤ መጋገር።
እንደው በወቅቱ ውስጥ እንደው አልከበደውም ስራው? ቀጥታ እዛ ሲመጡ ገዳም ጋ ላይ?
አዎ፣ በወቅቱ ያው የፀሐይ ጊዜ ነበር፣ መጋቢት ነበር። ትንሽ መክበድ ከብዶኝ ነበር፣ ግን በቸርነቱ ያው እንድችለው አድርጎኛል።
እንደው በወቅቱ ከዛ ከገቡ በኋላ መቼም 40 ዓመት እዚህ ሲቆዩ እንደ ትልልቅ እናቶች፣ ገዳማውያን እናቶች መናንያንም አግኝተዋል። በተለይ እንደው የሚያስታውሷቸው፣ የሚመክሮት፣ እንደገና ደግሞ ጽኑ በርቱ የሚሉ የሚያስታውሷቸው፣ ለእርሶ ዛሬ እዚህ መድረስ ለእርሶ ሕይወትም አርአያ የሆኑ እናቶችም በጊዜው ይኖራሉና እንደው የሚጠቁሙንስ ይኖራሉ? እንደው የነበረውን ሂደት፣ የነበረውን ተጋድሎ፣ ገዳም ሲገባ ዝም ብሎ አይደለም። ብዙ መከራዎች አሉት፣ ብዙ ፈተናዎች አሉት፣ ብዙ ስራዎች አሉት። ጸሎት አለ፣ ስራ አለ፣ አገልግሎት አለና እንደው እስኪንም ቢያጫውቱ።
በገዳም አዎ አንድም ብዙ እናቶች ነበሩ በዛን ሰዓት። እና አንደኛዋ እናት ወደ 43 ዓመት የቆዩ እናት ቆይተውኛል። እና እሳቸው ያው መጋቢ ነበሩ። እና ያው ያለውን የገዳም ታሪክና ይዘት ያለውን ስርዓት ያስተምሩን ነበር። ሌሎችም ደግሞ እህቶች ነበሩ። ያው ለ15 ለ20 ዓመት የቆዩ እህቶች ነበሩ። እነሱም ደግሞ ያው አይዞሽ እያሉ እያረጋጉ በሚደክመኝ ስራ ሁሉ እየረዱ ያረጋጉኝ ነበር።
እሺ እማሆይ፣ እንግዲህ ስለ ከታላላቅ እናቶችም እንደሰሙት ዋልድባ አመሰራረቱ እንዴት ነው ታሪኩ? እንግዲህ ዋልድባ ስንል ሶስት ናቸው። እናንተ ያላችሁበት ዋልድባ፣ ዋልድባ ዳልሻ ኪዳነ ምሕረት ማህበረ ደናግል የሴቶች አንድነት ገዳም ነው። እንደ ዋልድባ ሲባል እንደው አመሰራረቱ ታሪኩ ከእናቶቹ ከቀደምት የሰሙት ምንድን ነው? እስቲ እሱንም አዎ እንደው ሁሉ ዋልድባን በአጠቃላይና እንደገና ደግሞ ዳልሻን ብቻዋን።
እንግዲህ ዋልድባ ያው አጠቃላይ በመጀመሪያ ጊዜ ያው ከሸዋ ቡልጋ ሲመጡ እንትን አድርገው በጥምቀት ጊዜ በዓል አድርገው እንትን ሲሉ የጠቅላላ ዋልድባ ማለት ነው። በዓል አድርገው በዓሉን ሲያከብሩ አሁን ያንትኑን በወረብ በምን እያሉ የቅዳሴ ሰዓት አለፈባቸው ነው የሚባል። እና ሲያልፍባቸው አሁን አንድ ባህታዊ ተገልጾ የቅዳሴውን የታዘዙ መላእክት ቀድሰውታል፣ እናንተ የሚሆናችሁን ፈልጉ ብለው አሏቸው። ከዛ ምን ብንሆን እንድናለን፣ የምትድኑበትን መንገድ ፈልጉ አሏቸው። ምን ብንሆን እንድናለን ሲሉ ኢየሩሳሌም ሂዱ ብለው አሏቸው። እና ያለው ሕዝብ በሙሉ ትንሽም ትልቅም ሳይል ወደ ኢየሩሳሌም ተነሱ። ከዛ ሁሎችም በአንድ ላይ ሲመጡ በየቦታው ችግር እየገጠማቸው እየሞቱ ምን እያሉ ሁሎችም በየመንገዱ እየቀሩ እንዲያ እያሉ ያው ደረሱ። በየመንገዳው በየቦታው ለቦታው ሁሉ ስም እየሰጡ የሚመጣቸው ችግር እና ጌታ ደግሞ በመካከል ላይ ደግሞ ተገልጾላቸው ማነህ አንተ አናምንህም እያሉ እሱ በየቦታው እየተገለጸ እየታየ ምን ብሆን ታምናላችሁ እያለ ብዙ ቦታ ሄደው መጨረሻ ላይ አብረንታንት ሲደርሱ ምን ባደርግ ታምናላችሁ ብሎ ሲላቸው በዕለተ ዓርብ ተሰቅለህ በአይሁዳኖች እጅ ያደረገውን ታምር አሳየን አሉት። ተሰቅሎ በዕለተ በስቅለቱ ተሰቅሎ አሳያቸው። ከዛ በኋላ የድንጋይ ቆይ እየቀረጸ የድንጋይ መቁጠሪያ የወይራ መቁጠሪያ እንትን አልበሎ አደረገላቸውና መነኮሳቸው። በዛ በኋላ ወደ ሀሌሉያ የሚባል ቦታ አለ። በዛ ሲገቡ እሱ ሁድ በዛ ኢየሩሳሌም መንገድ ብሎ ሲገባ አብረን ካንተ ብለው አብረው ተሰወሩ ይባል።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ዳልሻ ኪዳነ ምሕረት ማህበረ ደናግል አንድነት ገዳምስ አሁን እርስዎ ያሉበት ገዳም እሱስ እንዴት ነው?
ዳልሻ እንግዲህ አቡነ ምስራቃዊ የሚባሉ ጻድቅ ነበሩበት። በዛን ሰዓት እናታችን ማርያም ፀሐይ ጉሜ የሚባል በረሃ አለ። በዛ ጉሜ መጠው ሰፈሩ። ከዛ በኋላ አርዲቶቻቸው ጋር ሆነው ብዙ ጊዜ ከቆዩ በኋላ አርዲቶቻቸውን የአህያ ኩንታሮት ያዘባቸውና ፈጀባቸው። ከዛ እንደዚህ አርዲቶቻቸው ሲያልቁባቸው ተከዜ በረሃ ሂደው ወድቀው 40 መዓልት 40 ሌሊት ሱባኤ ያዙ። አሁን ይህን ሱባኤ ሲይዙ እቺ ያለንባት ቦታ የህርመቷም ቦታ አሁንም ደግሞ የእህል ቤቷም ተገለጸላቸው። ያ ሲገለጽላቸው በአባትነት የነበሩ አቡነ ምስራቃዊ የነበሩ ቦታውን ይፈቅዱላቸው ዘንድ መጥተው ጠየቁ። አሁን እሳቸውም በይ አንቺም እኔም ሱባኤ እንግባና ፈቃዱ ከሆነ እሺ ብለው መለሷቸው። ከዛ ሁሎቾችም ሱባኤ ሲገቡ ለሁሎችም ተገልጾላቸው ቦታውን ፈቀዱላቸው። እና ከዛን ቀን ጀምሮ ያው በቦታው ላይ እንኖራለን።
እሺ እማሆይ፣ እንግዲህ ዋልድባ እርስዎ ከ40 ዓመት በላይ ቆይተዋል። ዋልድባን እንደው ምን አስተዋሉ? ለየት የሚያደርገው ነገር ምን አለው እማሆይ?
እንግዲህ ዋልድባ ዳልሻ ኪዳነ ምሕረት ከሌላው ዋልድባ የሚለይበት ያው የሴቶች አንድነት አለበት። ሴቶች ለራሳቸው ጥረው ግረው አንድነታቸውን ጠብቀው ነው የሚኖሩ። በሌላው ገዳም ግን አብረንታንትም ሆነ ሰቋርም ሆነ ሴቶችና ወንዶች ያው በአበምኔቱ ታዝዘው ነው የሚያድሩ። ዳልሻ ግን በቤተ ክርስቲያን አንድ ነን። በአኗኗር ግን ያው ራሳችን በመጋቢ ታዝዘን ነው የምናድረው።
ምን ያህል መናንያን እናቶች አሉ?
ከ250 እስከ 280 የሚሆኑ መናኞች አሉ።
እማሆይ እንግዲህ በዋልድባ ከ40 ዓመት በላይ ቆይተዋልና እንደው በምን በምን የስራ ዘርፍ ተሰማርተዋል? እንደው ወደ ምናኔ ከገቡበት ከ23 ዓመት እድሜው ጀምሮ እንደው እስካሁን ካሉበት በገዳም ውስጥ በምን በምን ላይ ሰርተዋል ወይ አገልግለዋል?
ያው እንግዲህ በተግባር ቤትም እንደገና አርድእት ሆኜም እየወጣሁ እየወረድኩ ያው በግብርና ስራም እንደገና ደግሞ በሊቀ አበውነትም ናቸው። በሱ በሱ።
በሊቀ አበውነት ሲሉ ምን ማለት ነው?
ደካሞችን በማቋጠር።
በህርመት ቤትስ አልሰሩም?
አዎ፣ ህርመት ቤትም ትንሽ አዎ።
በዋልድባ የሚበላው ቋርፍ ነው ይባላል፣ እውነት ነው?
አዎ።
ከምንድን ነው የሚዘጋጀው?
አረግ ያላት ሶስት ቅጠል ያላት እንትን አለች አትክልት። ከዛ ያቺ በዱር ነው የምትበቅለው። ያን ተቆፍሮ ስሩ ይቀቀልና ይላጣል። ከተላጠ በኋላ ይከተፍና ይሰጣል። ያ ተሰጥቶ ከደረቀ በኋላ በውሃ ይነከራል።
በውሃ ተነክሮ ያ ሲርስ 7 ቀን ይሰነብታል። እንትን እያለ ከወንዝ ላይ ነው የሚነከረው። ያ እየተንጠፈጠፈ 7 ቀን ይሰነብታል። ከ7 ቀን በኋላ ተንጠፍጥፎ ተሰጥቶ ይቀመጣል። ያ ያው በሚያስፈልግ ጊዜ እየተቀቀለ እንደገና በኑግ ተወቅጦ ይቀመጣል። ኑግ እየተጨበጠ ይበላል።
በዳልሻም ቋርፍ ነው የምትመገቡት?
አይ፣ በፊት ህርመት ቤቱ ሳለ ከሰኔ ማርያም እስከ አርባዕቱ እንስሳ ድረስ አዎ ይህን አዘጋጅተን እየተመገብን እንቆይ ነበር።
በአሁኑ ወቅትስ?
አሁን ተዘግቶብናል።
የገዳሙ እንደው አኗኗራችሁ ምን ይመስላል እማሆይ? እንደው የገዳማውያኑ የእናንተ ህይወታችሁ፣ አኗኗራችሁ፣ የገዳሙ ስርዓት ምን ይመስላል?
አኗኗራችን ከአሁን በፊት ያው በእርሻ ነው የምንኖር የነበር እና ደግሞ ያው ከሀገሬውም ሆነ ከዚህ ከከተማውም ሆነ እየመጣን እየለመንን በሚገኘው ገንዘብ አገሬው እህል ያመጣልናል። ደግሞ እንደገና ደግሞ በዚህ በከተማው ደግሞ ገንዘብ ስናገኝ ያንን አጠራቅመን እህልንም በጊዜው ሸምተን በዛ በዛ ነው የምንተዳደረው።
ስርዓቱስ ምን ይመስላል? እንደው የገዳሙ ስርዓት እንግዲህ ስርዓት ስንል ብዙ ነገሮች አሉት በገዳሙ እና እንደው እንዴት ነው ስርዓቱ?
እንግዲህ ስርዓቱ ወንድ እስከ 12 ሰዓት በኋላ ወንድ አይገባበትም። እርጉዝም ብትሆን አታድርም። ያው የምትወልደው አይታወቅም ተብሎ። ሌላው የአመጋገባችን ከሳምንት 2 ቀን ነው ዳቤ የሚሰጠን።
መቼና መቼ?
ቅዳሜና ማክሰኞ።
በሌላው ቀንስ?
በሌላው ቀን ያንን እያሞቅን ነው እንጂ የምንበላ አናገኝም። ያው ለስራ በምንወጣበት ጊዜ ከስራ ስንውል ይሰጠናል።
ትንሽዬ የተወሰነችን ብትሆን የእርሻ ቦታ አለችን ብለዋል። በበሬ ነው የሚታረሰው እማሆይ?
በበሬ እንትኑ ትንሽ ሜዳነት ያለው በበሬ ይታረሳል። ዳገቱን እኛ ነን የምንቆፍር።
በገዳሙ ስረ መናንያን ስራ ፈቶ የሚቀመጥ የለም ማለት ነው።
አዎ፣ ያው አንድያውን የደከመ የተኛ ካልሆነ የታመመ የተኛ ካልሆነ በስተቀር ያው በየዘርፉ እህል የሚያበጥር እህል ያበጥራል። ስራው ማህበራዊ ነው። አሁን ተግባር ቤት ይባል በሆኑ የሚያቦካ በአንድ ላይ ነው እንትን የሚለው እና ያሉ ደካሞች ቦሆ የሚያቦኩት ቦሆ ያቦካሉ። ውሃ አርዲቶቹ ውሃ ይቀዳሉ። እና ሁሉም በየዘርፉ አንድያውን የደከመ ካልሆነ በስተቀር ተቀምጦ ሚውል የለም።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እማሆይ እንግዲህ በ23 ዓመቱ ነው እርሶም በወጣትነቱ ወደ ገዳሙ የገቡትና በተለይ ዋልድባ ላይ ከበረሃነቱ የተነሳ ወደዛ የሚገቡ መናንያን ቶሎ ነው የሚደክሙት፣ በአጭር ጊዜ ረጅም ዓመት ማገልገልም አይቻልም የሚሉ አሉና እንደው ምክንያቱ ምንድን ነው?
ያው እንግዲህ አቡነ ምስራቃዊ በፊት ለጌታ ሲለምኑ የኋላ ልጆች ከቦታው ለመምጣት ሰይፍ አለ ከተባለ ከቦታው ዋልድባ ሰይፍ አለ ይባላል። እና ሰይፍ አለ ከተባለ አይመጡምና በበሽታ አድርግላቸው ብለው 44 ደዌ አለ። ያ ደዌ ነው እንግዲህ በጣም የሚያዳክማቸው።
ስለዚህ ቶሎ ወጣት የነበሩትም ቶሎ እድሜ በተለያዩ ደዌም ቶሎ ይጠቃሉ ማለት ነው።
አዎ።
እማሆይ እንደ ዋልድባ ላይ የጸሎት ህይወታችሁስ ምን ይመስላል?
የጸሎት ቤት የቤተ ክርስቲያን ነው። በጣም የደከሙ ያው ከቤት ውስጥ ስዕል አለ፣ በስዕል ቤት እንጠቀማለን። እና የአንድነት ጸሎታችን ምህላ አለ። ከቤተ ክርስቲያን ስንመለስ ምህላ እንማለላለን። ሌላው በ1 ሰዓት፣ በ3 ሰዓት፣ በ9 ሰዓት፣ በ12 እንደገና ማታ ምንባብ አቡነ ዘበሰማያት እናደርሳለን። ሌላው እንደየአቅሙና እንደየችሎታው ዳዊት የሚደግሙት ዳዊት ይደግማሉ አሉ። ዳዊት የሚደግሙ እንደየችሎታው ጸሎተ ማርያም የሚደግሙ ውዳሴ ማርያም የሚደግሙ እንደየችሎታው ጸሎቱን ያደርሳል።
በገዳሙ ጉባኤ ቤት አለው እንዴ?
የለው።
እማሆይ፣ የዋልድባ እናቶች አለባበስ እንደው ምን አይነት ነው?
የዋልድባ እና የእናቶች አለባበስ ያው ወይባ ነው። ይሄ ነው ወይባ፣ ያው አቡጀሊ ይሰጠናል። እንዲሁም ደግሞ ፈትል ልብስም ካገኘን እሱን፣ ወይባ የሚሉት ዛፍ አለ። እሱ ልጡ ይላጥና ተቀቅሎ አንድ ቀን ሙሉ ይቀቀላል። በሱ በውሃው ይነከራል። ተነክሮ ያ ተሰጥቶ በአመድ ይታጠባል። ያን ነው ደርቆ የሚለበሰው።
ስለዚህ አሁን እንደለበሱት አይነት መልክ ይሆናል ማለት ነው።
አዎ።
ይሄ ሲታጠብም አይለቅም።
ያው ይለቃል፣ ግን መልሶን ደግሞ እናገባዋለን።
ወደሚቀጥለው ደግሞ እንግዲህ ወደ ገዳሙ የሚመጡ መናንያን አዳዲስ ለሚመጡ ትምህርት የሚሰጡት ምክር የሚሰጡት እርስዎ ኖትና እስቲ እንደው እንዴት ነው ትምህርቱን ወይም ምክሩን የሚያስተላልፉት? ምናልባት እነዚህ መናንያን ቦታው በረሃማ መከራ ያለበት ቦታ ስለሆነ ተሰቅቀው ወደኋላ እንዳይመለሱ ለማድረግ የታሰበ ነው ወይስ እንዴት ነው?
ያው እንግዲህ በገዳሙ ያለውን ችግር፣ በሽታ መኖሩ፣ ፀሐዩ መኖሩን፣ መከራ፣ እንደ ልብ የማይበላበት፣ እንደ ልብ የማይጠጣበት፣ የፈለጉት ነገር ሁሉ የማይገኝበት እና የመከራ ቦታ መሆኑን እንነግራቸዋለን። እና ካሁኑኑ አውቃችሁ በሚመቸው ገዳም ሄዳችሁ መኖር ትችላላችሁ። ይህንን አትችሉትም፣ ከባድ ነው። ክብርም አለው ክብደትም አለው እና አይቻላችሁም ብለን እንላቸዋለን። ከዛ እንግዲህ እንችላለን ካሉ ደግሞ ያው ጸሎተ ማርያም ደግመን ከገዳሙ አንድነት ይገባሉ። ከዛ በኋላ ባለው ያው በሚሰማሩበት የስራ ዘርፍ በጊዜው በሚገጥማቸው ችግር አይዟችሁ እያልን በሚመጣባቸው ሁሉ ነገር ምክር እየሰጠን እያጽናናን እናኖራቸዋለን።
በገዳሙ የሚመጡ መናንያንን ምክር ትምህርትም የሚሰጡት እርስዎ እንደሆኑ ገልጸውልኛል። ቅድም በገዳሙ እንዲህ ቶሎ በበሽታ የመጠቃት ሁኔታ አለ ብለው ነግረውኛል። እንደ እርስዎ ጤናዎት እንዴት ነው እማሆይ?
አሁን በሽተኛ ነኝ እኔ። ያው በጸበልም እየወጣሁ ነው፣ እየወጣሁ እንዲሁ ደግሞ እመለሳለሁ። በየቦታው እንግዲህ ዝቋላም በዚህ በሚጣቃ አማኑኤልም ያው ሲብሰኝ ሲብሰኝ እወጣለሁ ጸበል።
በሕክምናስ ተረድተው አያውቁም? ሕክምና ምናልባት ወደ ወረዳው ወደ ከተማ አካባቢ ሄዱ። ህመሞስ እንደው ምንድን ነው?
ህመሜ መቼም ይኸው አይታወቅም፣ ብዙ ነው። እኔ ይሄ ነው የምለውም ነገር የለኝም። እና ሕክምና ብመረመርም ይሄ ነው ተብሎ የምነገረው ነገር የለኝም። የተደረገልኝ እርዳታም የለም። ነፃ ነሽ ነው የሚሉኝ።
ስለዚህ እማሆይ እንግዲህ እርሶም እዛው በገዳም በጸሎትም ከዛ ውጭም ደግሞ ጸበልም እየተጠመቁ እዛ ገዳሙ ላይ እያገለገሉ ነው የሚገኙት። በገዳሙ አረጋውያን መጦሪያ አለ አይደለም ወይ? እዛም አገልግለዋል። እንደው አረጋውያኑ በምን አይነት ሁኔታ ነው ወደዛ የሚገቡት?
አንደኛ በእድሜ ሲደክሙ ራሳቸውን ከውነው ማደር ሲያቅታቸው ከዛ ሊቀ አበው ገብተው ሊቀ አበው ይከውናቸዋል። ሁለተኛ ነገር ደግሞ በታመሙ ሰዓት ወደዚያ ይገባሉ። ማንም ሰው ሲታመም ወደ አረጋዊ ቤት ገብቶ ያው ያለው እንክብካቤ ይደረግለታል።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እማሆይ አሁን እድሜው ስንት ነው ማለት ነው?
63 ነው።
63 ዓመት። 63 ዓመት እንግዲህ እድሜው ሲታይም አይመስሉም። ገና ልጅ ኖት፣ ገና ብዙ ያገለግላሉና በገዳሙ በተለይ በገዳሙ ቆይታው እማሆይ እንደው ያሉ የተመለከቷቸው ችግሮች እንደው ምን ምንድን ናቸው እነዚህ? ምክንያቱም በገዳሙ የሚታይ ችግር የእርሶም ነው የሌላውም መናንያን ነውና እንደው በገዳሙ ያሉባችሁ ችግሮች ምን ምንድን ናቸው?
በገዳሙ ያው እንግዲህ እርሻውም ለዓመት የሚበቃ ስላልሆነ የእህል ችግር አለብን። የልብስ ችግር አለ። አሁንም ደግሞ ይሄው የውሃው ደግሞ ያው ከሩቅ ከከተማው የሚመጣ ቆሻሻ ውሃ ስለሆነ የውሃም ችግር አለብን።
እማሆይ አሁን እንግዲህ አዲስ አበባ መጥተው ነው ያገኙት። ለመጀመሪያ ጊዜ ነው አዲስ አበባ የመጡት?
አይ መጥቻለሁ። በዚህ በጠብ ምክንያትም መጥቻለሁ። እንደገና ከአሁን በፊት ያው ዝቋላ ለጸበል ስሄድም መጥቼ ነበር። መጣ ነበረ።
እማሆይ እንደው ጥያቄዎችንም እያጠቃለልኩ ስለሆነ እንደው ለትውልዱ ምን ይመክራሉ? እንግዲህ እዛ ባሉበት አካባቢ ሆኖ በአዲስ አበባ ከተማም በመላው ኢትዮጵያም ያሉ ኦርቶዶክሳውያን ልጆቹ አሉ። እንደገና የትውልዱንም አካሄድ ይሰማሉ፣ ያያሉ፣ ያውቃሉና በተለይ ምን ይመክራሉ?
እንግዲህ በእኛ በኩል በችግራችን ያው ህዝበ ክርስቲያኑ በተለያየ ማህበራት ያሉት እህቶች፣ ወንድሞች፣ እናቶች፣ አባቶች በችግራችን እየተራዱን ነው እና አሁንም ደግሞ በዚሁ መንፈሳዊ እርዳታቸው ለተቸገሩ ሁሉ እንዲረዱ ባላቸው ደግሞ አቋም ያው ባላቸው በአቅማቸው በጾም በጸሎት ወደ እግዚአብሔር እንዲቀርቡ ነው እኔ የምመክረው ነገር። ሁሉንም እግዚአብሔርን ተስፋ አድርገው ወደ እግዚአብሔር እንዲቀርቡ፣ በዓለማዊ ተብለጭላጭ ነገር እንዳይመሰጡ፣ ሁሉም ኃላፊ ስለሆነ ወደ እግዚአብሔር ቤት እንዲቀርቡ ነው የኔ ምክር።
የመጨረሻ የማጠቃለያ መልእክቶን እንግዲህ ይህን ፕሮግራም ለሚመለከቱ ለልጆቹ ምርቃትም ያስተላልፋሉ። የማጠቃለያ መልእክቶም መቼም ዋልድባን ማያውቅ የለም። ዋልድባ ዳልሻ ኪዳነ ምሕረት አንድ ነገር ሆነ ችግር ገጠመው ሲባል በርካታ ምዕመናንም ለገዳሙ አስተዋጽኦ እያደረጉ ይገኛሉ። ገዳሙንም እዚህ ደረጃ እንዲደርስ ያደረጉ ምዕመናን ናቸው። ከዛ በተጨማሪም ሌሎች ባለ ሀብቶችም በጎ አድራጊዎችም ብዙ ነገር እያደረጉ ነውና እርስዎ እንግዲህ 40 ዓመት ቆይተው የገዳሙን መከራውን ችግሩን ተቋቁመው ዛሬ አዲስ አበባ ሲመጡ እኛም አግኝተን እዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት ስቱዲዮ ጋብዘንዎታልና ምን ይመርቃሉ? ምን መልእክት ያስተላልፋሉ? የመጨረሻ የማጠቃለያ ነው።
እንግዲህ አዎ ህዝበ ክርስቲያኑ ራበን ስንል ደምግባችን የሚሆን፣ በረደን ስንል ልብስን፣ አሁን ደግሞ ውሃ ቸገረን፣ አቃተን፣ ደከመን፣ ውሃው ቆሸሸብን ስንል ያው እንዲሁ ለህዝበ ክርስቲያኑ ተነግሮ ህዝበ ክርስቲያኑ ያለውን ለእኛ ይቅርብን ብሎ ከሚበላው ቀንሶ እያወጣጣ ገንዘብ አጠራቅሞልን ነበር። አሁን ግን እኛ በጊዜ ሁኔታ ምክንያት ያንን ነገር መስራት አልቻልንም። ውሃውንን በጊዜው ጀምረን ህዝበ ክርስቲያኑን ተስፋ አድርገን ጀምረን እንዳንሰራ ወቅቱ ያው መቼም እንደምታውቁት የጦርነት ወቅት ስለሆነ አሁን አንደኛ እቃዎቹን ያለውን እቃ ለማቅረብ አይቻልም። ሁለተኛ ነገር ደግሞ ያንን እቃ ደግሞ ስናቀርብ ደግሞ ያለው የግርግር ሁኔታ ያቋርጥብናል በማለት ያው አሁን እንግዲህ ይኸው ዝም ብለን ሳንጀምረው ተቀምጠናል። እና ህዝበ ክርስቲያኑ በየማህበራቱ ያለው በዓለም በሙሉ ነው እየተራዳን ነው። እግዚአብሔር ይስጥልን። ዋጋ ከፋዩ እግዚአብሔር ነውና እሱ ዋጋውን ይክፈላቸው፣ በጭንቅ ከመከራ ሁሉ ያድናቸው።
እማሆይ ወለተ ሚካኤል እዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት መጥተው ስለ ገዳሙ፣ ስለ እርሶም በገዳሙ ያለውት ቆይታ፣ ገዳሙ የሰራቸውን ስራዎች፣ ገዳሙ በምን ሁኔታ ላይ እንደሚገኝ የሰጡን ማብራሪያ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እግዚአብሔር አምላክ ረጅም እድሜን ከጤና ጋር ሰጥቶ ያቆይልን።
እግዚአብሔር ይስጥልን። እናንተም ሁላችሁም እኛን ለመርዳት ብላችሁ ይህን ያደረጋችሁልን፣ እንደገና ደግሞ የገንዘብ እርዳታም ለልብሳችንም ለሁሉንም ያደረጋችሁልን እግዚአብሔር ይስጣችሁ። ተባረኩ፣ ብሩክ ሁኑ፣ ክፉ አይንካችሁ፣ መልካም አይለፋችሁ። እመቤታችን በጭንቃችሁ ሁሉ ትደርስላችሁ። እኛን ደካሞችን ከመርዳት በስተቀር ከጭንቅ ከመከራ ያድናችሁ። ክፉውን በሩቅ መልካሙን በቅርብ ያርግልን። ለዓለሙ ድነት ይዘዝልን ፈጣሪያችን። ሰውን ከሞት ሀገሩን ከጥፋት ያድነልን። የታሰሩትን ያስፈታልን፣ የተራቡት ምግብን፣ የታረዙት ልብስን፣ ለታመሙት ምሕረትን ይስጥልን። እኛን እንደምትጎበኙን እመቤታችን ትጎብኝልን። በጭንቃችሁ ሁሉ ትደርስላችሁ። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። አሜን። ክቡራን ተመልካቾቻችን እማሆይ ወለተ ሚካኤል በዋልድባ ዳልሻ ማህበረ ደናግል ኪዳነ ምሕረት የሴቶች አንድነት ገዳም ከ40 ዓመት በላይ ያገለገሉ እናት ናቸው። በተለይ በገዳሙ አገልግሎታቸው፣ ስለ ገዳሙ ታሪክ፣ ከዛም በተጨማሪ በገዳሙ ላይ የሚታዩ ችግሮች ዞሮ ዞሮ በመናንያኑ ላይ የሚታዩ ናቸውና ያንን እንግዳ አድርጌ አቅርቤያቸው እንግዲህ የሚያውቁትን አጫውተውናል። እማሆይ እዚህ ድረስ መጥተው አስተያየት ስለሰጡን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እኛም የዛሬው መርሃ ግብር በዚሁ እናጠናቅቃለን። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ዝግጅት እንድትከታተሉ እየጋበዝን እኛ በዚህ እንሰናበታለን። ሰላም ሁኑ።
በእርሷ ደስ ይበለን በሰንበተ ክርስቲያን